በመጀመሪያ ይሄ ወንድ ልጅ እንደዚህ በማልቀሱ በጣም ያሳዝናል። ማለቴ ሄሉና ማክም ቪዲዮ ተለቀቁ 10 ቀን ሆኗቸዋል። ግን ምን እንደተፈጠረ አይታወቅም። አሁን ዛሬ ይሄው እሱ መጥቶ በጣም እያለቀሰ ነው። የእውነት በጣም ያሳዝናል። ሲቀጥል ደግሞ እንዲሁም በቶፊቅ ትላንትና ጓደኛዋ ጋር ሄዶ ይቅርታ ብሎ እግሯ ላይ እየወደቀ ነበረ። መጀመሪያ ጓደኛ ጋር ሄደህ ተመጠየቅ ሴት ልጅ ከባሏ ተጣልታ ትሄደች የቤተሰብ ጋር እንጂ የምትሄደው ጓደኛ ጋር አይደለም የምትሄደው። ስለዚህ ሶፊ ደግሞ ቤተሰብ እናትና አባት የላትም እንዴ? ምን ብላ ነው ጓደኛ ጋር የምትኮበልለው? ግዴታ መሄድ ያለባት ሶፊ የት ነው? ቤተሰቦቿ ጋር፣ እናትና አባቶቿ ጋር ማለት ነው። ስለዚህ ይሄ ነገር ድራማ ስለሆነ በዛ ላይ ብዙ ህዝብ ስለተቆጣባችሁ ምን አደረጋችሁ? ጓደኛ ጋር ተብለን ተጠቁመን ነዋል። መጀመሪያ ሂድና ቤተሰብ ጋር ጠይቃ ይቅርታ። እሷ አንተ ጥፋት ተጠፋ ትክክለኛ ጥል ከሆነ ሄድህ ቤተሰብ ጋር ጠይቀውም ጀግና ከሆንክ። እና ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። የእውነት ትላንትና ማታ ቪዲዮ እየሰራሁኝ ሄሉና ማክ ለምን ጠፉ? ከጠፉ አንድ 10 ቀን ሆኗቸዋል እያልኩ ነበረ ቪዲዮ ላይ። ግን ያንን ቪዲዮ እንደሰራው ወደዛው ደግሞ ወንድሟ እንደዚህ እያለቀሰ ቪዲዮውን ለቀቀ። የእውነት በጣም ነው የሚያሳዝነው። እንግዲህ ምን እንደተፈጠረ ሊናገር አልቻለም። ያው ህዝብ በጣም ተጨናንቋል። እንግዲህ ለማንኛውም ሄሉና ማክንም እግዚአብሔር አምላክ የጠበቃቸው ባሉበት፣ እሱንም እንግዲህ እኔ ምን እንደሚፈጠር ባናቅም እኔ እንጃ ብቻ እንግዲህ ለማንኛውም ሰላም ያድርጋቸውም ብዬ ነው የማስበው። እንግዲህ እግዚአብሔር አምላክ ሁሉንም በያሉበት ይጠብቃቸው። የሆነ በጣም ከባድ ነው ወንድ ልጅ እንደዚህ ስርቅርቅ ብሎ ማልቀሱ። ችግሩን ደግሞ አልተናገረም፣ ምን እንደሆነም አልተናገረም። ስለዚህ በጣም ከባድ ነው የእውነት። እና ሲቀጥል እንዲሁም እንትና ማለት ነው ይሄ ጓደኛው ደግሞ የቶፊቅ ጓደኛ በጣም አካባጅ ነህ። እሱ ተሚስቱ ጋር ተታረቀልኝ ተስያለሁኝ እኔ ያለ አንተ ተሳልክ አልተሳልክ ሲቀድም መጀመሪያ ይሄ ድራማ ነው ገባህ? እነሱ ህይወታቸውን የሚቀጥሉና የራሳቸው ህይወት ከሆነ በአንተ መሳልም ሳይሆን የራሳቸው ህይወት አማራጭ አላቸው። በማንም አይደለም የሚኖሩ፣ በማንም አይደለም የሚመሩ። ስለዚህ በራሳቸው ነው። አሁንም ይሄ ቶፊቅ ትክክለኛ ጥል ከሆነ በለዋ ላይ እውነት ተንሻቶባትና እንደዚህ ብዙ ነገር ሰርቶባት ከሆነ ቀጥታ ቤተሰቦቿ ጋር ነው መኮብለል ያለባት። ሶፊ ትክክለኛ እውነት ይሄ የተጫወተበት ቀጥታ ቤተሰብ ጋር ሄዳ ከዛ ከቤተሰብ ያንጣት ማለት ነው። ስለዚህ ጓደኛ ጋር ነው ተብዬ ነው የሄድከው የምትለው ሲቀደም ጓደኛ ምን አገባው? ጓደኛ ጋር ምን ያኮበልላታል? እውነተኛ ጥል ከሆነ እንዴት ጓደኛ ጋር ልትሄድ ትችላለች? እናንተ ትታስቡት ይሄ ላይ በድሏት በእጁ ላይ የሌላ ስም ተነቅሶ ከሆነ ቤተሰብ ጋር ነው መሄድ ያለባት ወይስ ጓደኛ ጋር? እስኪ እናንተ ይህንን ለራሳችሁ ፍረዱ ማለት። እኔ ትክክለኛ ጥልና prank ወይም ድራማ ባይሆን ኖሮ ቀጥታ ቤተሰቦቿ ጋር ነው እሷ የምትኮበልለው። ስልክም መዝጋትም አይጠበቅባትም። ማለት ያላትን ሀላላ እስከዛሬ ከሱ ጋር ያላትን ሀላላ በስነ ስርዓት ስልኳንም አትዘጋ፣ በስነ ስርዓት ሄዳ ቤተሰብ ጋር ቁጭ ብላ ቤተሰቦቿ ጋር በስነ ስርዓት መለያትም ከሆነ ኒካዋን በስርዓት ማውረድ እንጂ እንደዚህ ጓደኛ ጋር ሄዶ እንደዚህ እንደዚህ የሚሆን ነገር በፍጹም አይሰራም ማለት ነው። አይሰራም ምን ጋ ማለት ነው። ይሄ ነገር ድራማ ነው፣ ግን ህዝብ ስለተቆጣባቸው አንተ ይሄንን ለምን ታደርጋለህ? በቃ ሃይማኖት የማይፈቅደውን እንደዚህ ለምን ታደርጋለህ ስለተባለ ስለተቆጡት እሷም መሀላ ስለማለች ገባችሁ? ወላሂ ብላ ስለማለች ለዛ ነው። እሷም ደግሞ መማል የለባትም። በአንድ ነገር ውስጥ በድራማ ነገር መሀላ አይማልም። መሀላ ለማንኛችሁም አይጠቅምም ማለት ነው። ለማንኛችሁም ይህም አሁን ጓደኛው እኔ ተስያለሁኝ ተሱና እሷ እንትን ታሉ ሶፊ የት እንደሆነ ያላወቅም ነው ሲቀድም አሁን ሶፊ የት እንደሆነ አይታወቅም። ጠንቅቃችሁ ታውቃላችሁ። ውሸታሞች ናችሁ። ምን ስልክ ያዘጋጋታል? ትክክለኛውን ለምን ቤተሰብ ጋር ሄደችም? እኔ ይሄ ነገር በፍጹም አልሄድበትም ማለት ነው። ስለዚህ ለማንኛውም ይመቻችሁ። ለምን የሆነ idea ነገር ትክክለኛ ይጠቅማል ብላችሁ ይዛችሁ ብትመጡ ያንን ማንም ሰው ማየት ስለማይችል አሁን ሰው የሚያይላችሁ ምንድነው? ድራማ፣ Prank ምናምን በቃ እርስ በርስ እንደዚህ መባላት፣ በቃ ተዝህ ወረደ ተዝህ ወጣ፣ በቃ ያ ከሆነ ሁሉም ህዝብ ተንጫይሶ ነው እዛ ላይ ነው የሚያርፈው። እና idea ትክክለኛ አስተማሪ ነገር ይዛችሁ ብትመጡ ማንም አያይላችሁም። ስለዚህ ይሄ ነው ጠቀሜታችሁ ለእናንተ፣ ይሄ ነው የሚጠቅማችሁ ማለት ነው። ለማንኛውም ይመቻችሁ። እኛም በእናንተም እየሸቀልን ነው፣ እናንተም በደንብ ሸቅሉ። ስለዚህ ደግሞ እንግዲህ ለማንኛውም ሄሉና ማክየን እንግዲህ ፈጣሪ አምላክ ይጠብቃቸው። እንዲሁም ወንድሟ የእውነት የስሙ በስርዓት አይያዝልኝም። ወንድሟም እንግዲህ እግዚአብሔር አምላክ ችግሩን ይፈታለት። በምን ምክንያትም እንደሆነ ባናቅም እግዚአብሔር አምላክ እንግዲህ ይጠብቀው እሱንም ማለት ነው። እንደ comment ያላየ ነው የእነሱ ቤት ገብታችሁ comment ብትው ማለት ነው የእውነት በጭንቅላት ነው የሚደፋው። በጣም ያሳዝና ማለት ነው። የማይጽፉት የለም። እንዲሁ ህዝቡ መጽሐፍ መጽሐፍ ኧረ በስመ አብ አንዴ እናቱን እንደዚህ ነው አንዴ እንደው ማለት ነው እንደው የማይሉት ነገር የለም እና ከባድ ነው። ልብ ሌላውን ትታችሁ ይሄ በየ comment ምናምን ራሱ ብዙ ነገር ልቡ ይነካል ማለት ነው። ያንን comment ታነበበ አረ በስመ አብ በጣም ከባድ ነው። ስለዚህ commenter ኦች የምትጽፉት ነገር አስተያየት እያደረጋችሁ ብትጽፉ ጥሩ ነው። ሄሉና ሄሉ እንግዲህ ከእስከ ወንድሟ ያው እንግዲህ እናታቸው የት እንዳለ በጭራሽ አያውቁም ማለት ነው እስከ ዛሬ ድረስ። ስለዚህ አጓጉል ነገር ገብታችሁ ስለ እናት ባትጽፉ ጥሩ ነው ብዬ ነው የማስበው። ገባችሁ? እና እስካሁን ድረስ አባታቸው ምንም የነገራቸው ነገር ስለሌለ የሆነ ነገር ባትጽፉበት ውስጥ ገብታችሁ ጥሩ ነው። እናት ማለት የሁላችንም እናት ነች። ስለዚህ በእናት ነገር አጓጉል ነገር አትጻፉ፣ ጥሩ አይደለም ማለት ነው። አይጠቅምም። እኔ እንደራሴ ማለት ነው። እና በጣም ከባድ ነው። ለማንኛውም እንግዲህ ባሉበት እግዚአብሔር ይጠብቃቸው። እንግዲህ ያው አዲስ ነገር ሲመጣ እንጠብቃለን ብዬ አስባለሁኝ። ከባድ ነው፣ ለሁሉም ነገር ይከብዳል። እና ለማንኛውም እነ ሶፊም የእነ ሶፊ ነገር እኔ ያስቀኛል። የሶፊማ የባልተገኘችም እንግዲህ ለማንኛውም በጓደኛው ላይ ነው እግሯ ላይ እየወደቀው፣ እኛ አይመለከተንም። ለማንኛውም ሶፊ ትክክለኛ ቤተሰቦቿ ጋር ሄዳ፣ አንተ ቤተሰብ ጋር ሄደህ ይቅርታ ጠይቀህ እግር ላይ ወርቀህ ይዘህ ከመጣህ prank አይደለም ማለት ነው። ተጓደኛ ቤት ተሆነ የምታመጣ prank ነው ማለት ነው። እና ለማንኛውም የመቻችሁ፣ ሁላችሁንም እንወዳችኋለን፣ እናከብራችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችሁ በየሃይማኖታችሁ ጸልሎላችኋለሁኝ ወደቼ። እና እኔንም ለምታበረታቱ ከውጭ ሆናችሁ like ለምታደርጉልኝ ከልብ ነው የማመሰግነው። እጃችሁ ይባረክ። Subscribe ለምታደርጉኝም እጃችሁ ይባረክልኝ።